አርእስተ ዜና። የኢትዮጵያ ቀይ መስቀል ማህበር ለችግር የተጋለጡ ዜጎችን በመርዳት የሚሰጠው ሰብአዊ ድጋፍ የሚደነቅ ነው ሲሉ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ጠቅላይ ሚኒስትር አብይ አህመድ እየተገነቡ ከሚገኙ የሜጋ ፕሮጀክቶች በተጓዳኝ በዝቅተኛ ገቢ የሚተዳደሩ ወገኖችን የኑሮ ሁኔታ ለሚያሻሽሉ ስራዎች ትኩረት መሰጠቱን ተናገሩ። ጠቅላይ ሚኒስትሩ በኢትዮጵያና በተባበሩት አረብ ኤሚሬቶች ትብብር የተገነባውን የኦሮሚያ አብዲ ቦሩ የህፃናት ማሳደጊያ ማዕከልን መርቀው ከፍተዋል። ኢትዮጵያና ኡጋንዳ በመከላከያው ዘርፍ ያላቸውን ትብብር ይበልጥ ለማጠናከር ከስምምነት ደረሱ። በፌዴሬሽኑ ያለውን ደንብ በሚገባ ለመተግበርና ጣልቃ ገብነት ባለፉት ዓመታት የአትሌቶችና አሰልጣኞች ምርጫ ፍትሐዊ እንዳይሆን ማድረጉን ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነት የሚወዳደሩ እጩዎች ተናገሩ። ከውጭ የዜና ምንጭ እስራኤል በኢራን የኒውክሌር ጣቢያዎች ላይ ጥቃት ለመፈጸም ዝግጅት እያደረገች መሆኑን የተመለከተ ዜናም ይዘናል። እንደምን አምሽታችኋል። የታህሳስ 5 ቀን 2017 ዓ.ም የምሽቱን የኢትዮጵያ ቴሌቪዥን ዜና ይዘን ቀርበናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ከኛ ጋር ሁኑ።
የ narration power ጅማሮ ደግሞ የኢቢሲን ብንወስድ ከ4-5 ዓመት በኋላ ኢቢሲ የአፍሪካን ወሬ የሚያወራ ነው የሚሆነው። ኢቲቪም በአፍሪካ ብዙዎቹ ነጻ ሳይወጡ የነበረ ተቋም ነው። ይህ ተቋም በሚመጥነው ልክ ቢደራጅ በቴክኖሎጂ፣ በተፈጥሮ፣ በመልክዓ ምድር፣ በሰው ኃይል ቢደራጅ የኢትዮጵያን narration በአፍሪካ ደረጃ ለመገንባት ይችላል። ከፍ ብለው ወጥተን በአፍሪካ ደረጃ አንደኛ የሰው ልጅ መገኛ መሆናችንን፣ ከ6000 በላይ indigenous tree ያለበት ሀገር መሆኑን፣ ተራራም ከፍታ ቦታም ዝቅታ ቦታም ያለበት ቦታ መሆኑን፣ ቢያንስ ቢያንስ ለሁሉም ጎረቤት ሀገር ለሁሉም ንጹህ ውሃ የምትሰጥ ሰጪ ሀገር መሆኗን፣ ለኤርትራ ተከዜን፣ ለሱዳን ተከዜን፣ ለሱዳን አባይን፣ ለግብጽ አባይን፣ ለኬንያ ኦሞን፣ ዋቢ ሸበሌን ለሶማሌ፣ ለጅቡቲ እንኳን ቢቸግረን በ pipeline ውሃ እንሰጣለን። ለሁሉ የምንሰጥ ደጋግ ህዝቦች መሆናችንን ኢቲቪ መግለጥ አለበት። እኛ ተቀባይ አይደለም ሰጪ ነን። በብዙ ነገር ብዙ የሚነገር ታሪክ አለን። ብዙ የሚታይ ቦታ አለን። ይሄንን በትክክል መስራት ስለሚጠበቅበትና ተቋሙ ያንን መምሰል ስላለበት አሁን እንደምታየው በጣም ሰፊ ስቱዲዮ፣ 10 ስቱዲዮ ያለው፣ ሰፊ compound ያለው፣ የሚያምር ቦታ፣ ብትጎበኘው ብታየው የማይጠገብ ቦታ፣ የእናንተን ብቃት ጎልጉሎ ማውጣት የሚያስችል ቴክኖሎጂ ነው ያለው። እኔ በግል የምጠብቀው ነገር ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ። እኔ ምን መሰለህ፣ የኔ ትዝብትና ምልከታ ህንድ ኢኮኖሚዋ እያደገ እያደገ ሲመጣ ተቋሞቿ መታየት ጀመሩ። መከላከያዎቿ ከመግዛት ወደ መሸጥ፣ ሚዲያዎቿ ከማድመጥ ወደ መናገር እየተቀየሩ ሄዱ። ቻይናን ብትወስድ የዛሬ 30 ዓመት ያልነበረ ነው አሁን የምታየው ሚዲያዎቻቸው፣ ተቋሞቻቸው። በሌሎችም ሀገራት ይታያል ይሄ ነገር፣ በእኛም እየመጣ ነው።
በመጀመሪያም የኢትዮጵያ ቀይ መስቀል ማህበር ለችግር የተጋለጡ ዜጎችን በመርዳት የሚሰጠው ሰብአዊ ድጋፍ የሚደነቅ ነው ሲሉ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የኢትዮጵያ ቀይ መስቀል ማህበር 20ኛ ብሔራዊ ጠቅላላ ጉባኤውን አካሂዷል። የተጨማሪው ሞላ አለማየሁ።
ባለፉት 90 ዓመታት ከኢትዮጵያ ሕዝብ ጎን በመቆም ዘርፈ ብዙ የሰብአዊ ተግባራትን የፈጸመው የኢትዮጵያ ቀይ መስቀል ማህበር 20ኛ ብሔራዊ ጠቅላላ ጉባኤውን አካሂዷል። ማህበሩ በእነዚህ ዓመታት በኢትዮጵያ የተለያዩ አካባቢዎች በተፈጠሩ አደጋዎች የሰብአዊ ተግባር በመከወን የበኩሉን አስተዋጽኦ ማድረጉ ተገልጿል። በ20ኛው ብሔራዊ ጠቅላላ ጉባኤ የማህበሩ የሰብአዊ ተግባር በተለይም ባለፉት 3 ዓመታት እቅድና ክንውን ላይ ትኩረትን አድርጎ መክሯል። በጉባኤው ላይ የተገኙት የኢፌዴሪ ፕሬዝዳንትና የማህበሩ የበላይ ጠባቂ ታዬ አጽቀሥላሴ ለችግር የተጋለጡ ሰዎችን በመርዳት ማህበሩ የሚያበረክተው የሰብአዊ ድጋፍ የሚደነቅ ነው ብለዋል።
የኢትዮጵያ ቀይ መስቀል ማህበር በሀገራችን በተከሰቱ የድርቅ፣ የእርስ በርስ ግጭት፣ የመሬት መንሸራተት፣ የጎርፍና በሌሎች የተፈጥሮና ሰው ሰራሽ አደጋዎች ሳቢያ ለጉዳት የተጋለጡ ዜጎችን በሀገር ውስጥና በውጭ የሚገኙ አጋር እንዲሁም ሕዝባችንን በማስተባበር የሚሰጠው ሰብአዊ ድጋፍ ትልቅ ትርጉም የሚሰጠው ነው። ከዚህ በተጨማሪም በሱዳን የተከሰተውን የእርስ በርስ ጦርነት በመሸሽ ወደ ሀገራችን ለመጡ የሱዳን ስደተኞች ወንድሞችና እህቶቻችን ማህበሩ ያደረገው የሰብአዊ ድጋፍ የበጎ ስራው አድማስ ብሔራዊ መገለጫ ብቻ ሳይሆን ዓለም አቀፋዊነቱን ያስመሰከረና በሁለቱ ሀገራት መካከል ያለውን ወንድማማችነትና የህዝብ ለህዝብ ግንኙነት የሚያጠናክር ተግባር ነው።
በዓለም አቀፍ ደረጃ የተፈጥሮና ሰው ሰራሽ አደጋዎች እየበዙ ቢሆንም የለጋሾች የድጋፍ መረጣና መቀነስ አሳሳቢ እየሆነ መጥቷል። የሀገር ውስጥ አቅምን ማሳደግና በገቢ ራስን መቻል ወሳኝ ነው ያሉት ፕሬዚዳንት ታዬ መንግስትም አስፈላጊውን ድጋፍ እንደሚያደርግ ተናግረዋል።
ራዕይ ያለው፣ ችግሮችን ብቻ የሚያይ ሳይሆን መጻዊ አቅጣጫዎችን የሚጠቁም ታላቅ ወይም ደግሞ grand strategy መተለምና ግልጽና ውጤታማ ግቦችን በመቅረጽ የራሱን የፋይናንስ አቅም በማጎልበት ተቋማዊ አቅሙን በማሳደግ ከህዝቡ እና ከመንግስት ጋር በቅርበት እንዲሰራ ይጠበቃል። ማህበሩ የሰብአዊ አገልግሎቱን ፈጣን፣ ቀልጣፋና ግልጽነትን ባማከለ መልኩ የሚያከናውናቸውን ራስ አከል ወይም self sufficient ጥረቶች መንግስት ከጎኑ በመሆን አስፈላጊውን ድጋፍ እንደሚሰጥ ላረጋግጥላችሁ እወዳለሁ።
ማህበሩ ከውጭ ድጋፍ ጥገኝነት ለመቀነስ የሀገር ውስጥ ሀብት የማሰባሰብ ስራዎች እያከናወነ መሆኑን የማህበሩ ፕሬዚዳንት አቶ አበራ ቶላ ገልጸዋል።
ባለፉት 4 ዓመታት ውስጥም ባደረግነው ዘርፈ ብዙ እንቅስቃሴ ዓመታዊ ገቢያችንን ከብር 750 ሚሊዮን ወደ 3.5 ቢሊዮን ብር ማድረስ ችለናል። በዚህም በሚሊዮኖች የሚቆጠሩ ወገኖቻችን የድንገተኛ አደጋ ምላሽና የመልሶ ማቋቋም ድጋፎችን እንዲያገኙ ለማድረግ ተችሏል።
ባለፉት 3 ዓመታት የማህበሩ አመራሮችና አባላት እንዲሁም በጎ ፈቃደኞች ሰውን ለማዳን በሚያደርጉት ጥረት የሕይወትና ንብረት ዋጋ እየከፈሉ መሆኑ ተገልጿል። የጸጥታ ችግር ባለባቸው አካባቢዎች የማህበሩ ሚና ወሳኝ በመሆኑ የሰብአዊ አገልግሎት ለማድረስ ሁሉም ተባባሪ ሊሆን ይገባል ብለዋል አቶ አበራ።
እኛ የሚቆጨን እንትኑ ሀብቱ እያለን ህዝቡም እዛ እየጠበቀን ሳንደርስ ስንቀር ነው። ይሄ access የምንለው ለዚህ ነው። ስለዚህ መሳሪያ የያዙ ኃይሎች ሁሉ ያንን መንገድ ሊፈቅዱልን ይገባል። እኛ ሊረዱን ይገባል። እኛ የምንታገለው ለሰብአዊነት ነው። እኛ ለማዳን የምንፈልገው የወደቀን ሰው ነው፣ የቆሰለን ሰው ነው፣ የታመመን ሰው ነው፣ ለመውለድ ምጥ የያዛትን ሴት ነው እኛ ለመድረስ የምንፈልገው እንጂ ሌላ ዓላማ የለንም። ዓላማችንም አይፈቅድም። ስለዚህ ያንን ተገንዝበው ሁሉም አካል፣ አቅም ያለው አካል፣ መሳሪያ ያለው አካል፣ ስልጣንም ያለው አካል፣ መከልከል የሚችል አካል ባይከለክለን እኛ የበለጠ መድረስ እንችላለን። ለህዝባችን እርዳታ ማቅረብ እንችላለን።
ወደ ሰላም በተመለሱ የተለያዩ የግጭት አካባቢዎች የመልሶ ማልማት ስራ እያከናወነ መሆኑን የገለጹት አቶ አበራ ለአብነትም በተለያዩ አካባቢዎች ከ80 በላይ መድኃኒት ቤቶችን በመክፈት ለዜጎች እየደረሰ መሆኑን ጠቁመዋል።
በሌላ በኩል ፕሬዚዳንት ታዬ አጽቀሥላሴ በተገኙበት 11ኛው ሀገር አቀፍ የጥራት ሽልማት መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የኢትዮጵያ የጥራት ሽልማት ድርጅት የበላይ ጠባቂ የሆኑት ፕሬዚዳንት ታዬ አጽቀሥላሴ ኢትዮጵያን የአህጉሩ ብሎም የዓለም የእድገት ተምሳሌት ለማድረግ የአምራቾችና አገልግሎት ሰጪ ድርጅቶች በሚፈጠሩ የገበያ እድሎች ሁሉ ተወዳዳሪና አሸናፊ እንዲሆኑ በየዘርፉ የሚወጡ የጥራት መስፈርቶች ተግባራዊ ሊደረጉ እንደሚገባም አሳስበዋል። በመድረኩ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንትና የኢትዮጵያ የጥራት ሽልማት ድርጅት የቦርድ ሰብሳቢ ዶክተር ሳሙኤል ክፍሌ፣ የኢትዮጵያ የጥራት ሽልማት ድርጅት የቦርድ ሰብሳቢ በተጨማሪ የጥራት ሽልማት ድርጅቱ ዋና ስራ አስፈጻሚ ቴዎድሮስ መብራቱ፣ ከፍተኛ የመንግስት የስራ ኃላፊዎችና እንደዚሁም ደግሞ የቢዝነስ ተቋማት የስራ ኃላፊዎች ታድመውበታል። መርሃ ግብሩም ማምሻውን ሲካሄድ የኢትዮጵያ ምርቶችና አገልግሎቶችን በአፍሪካና በዓለም አቀፍ ገበያ ተመራጭና ተወዳዳሪ ሆነው እንዲዘልቁ በማለም ለጥራት ቀዳሚ ሀገራዊ አጀንዳ እንተጋለን በሚል መሪ ሀሳብ ነው በኢትዮጵያ የጥራት ሽልማት ድርጅት የተዘጋጀው። በመርሃ ግብሩም ለተለያዩ ተቋማት ሽልማትና እውቅና ተሰጥቷቸዋል። ጠቅላይ ሚኒስትር አብይ አህመድ እየተገነቡ ከሚገኙ የሜጋ ፕሮጀክቶች በተጓዳኝ በዝቅተኛ ገቢ የሚተዳደሩ ወገኖችን የኑሮ ሁኔታ ለሚያሻሽሉ ስራዎች ትኩረት መሰጠቱን ተናገሩ። ጠቅላይ ሚኒስትር አብይ በኢትዮጵያና በተባበሩት አረብ ኤምሬቶች ትብብር የተገነባውን የኦሮሚያ አብዲ ቦሩ የህፃናት ማሳደጊያ ማዕከልን መርቀው ከፍተዋል። ዝርዝሩን ከሮዛ መኮንን።
በኢትዮጵያ ባለፉት የለውጥ ዓመታት በርካታ ሜጋ ፕሮጀክቶች እየተገነቡ እንደሚገኙ ይታወቃል። ከዚህ በተጓዳኝ ግን መንግስት ትኩረት በመስጠት እየተሰሩ የሚገኙና በዝቅተኛ ገቢ የሚተዳደሩ ወገኖችን የኑሮ ሁኔታ የሚያሻሽሉ ተግባራትን ከመከወን አልጎደለም። ዛሬ ከተባበሩት አረብ ኤምሬት መንግስት ጋር በጋራ የተገነባው የኦሮሚያ አብዲ ቦሩ የህፃናት ማሳደጊያ ማዕከል ለዚህም ማኝ ነው። የህፃናት ማሳደጊያውን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መርቀው ከፍተውታል። የአብዲ ቦሩ ህጻናት ማሳደጊያ በተለያዩ ምክንያቶች ወላጆቻቸውን ያጡ ህጻናት የሚኖሩበት፣ የሚማሩበትና የሚያድጉበት ስፍራ ነው። ጠቅላይ ሚኒስትር አብይ አህመድ ከሜጋ ፕሮጀክቶች ባሻገር ዝቅተኛ ገቢ ያላቸውን ዜጎች ታሳቢ ያደረገ ስራ መስራት አንዱ የመንግስት ትኩረት ሆኖ መቀጠሉን ጠቁመዋል።
ባለፉት ጥቂት ዓመታት ኢትዮጵያ ውስጥ የሚሰራው ስራ ሜጋ ሜጋ ፕሮጀክቶች እንደ ህዳሴ ያሉ፣ እንደ ኮይሻ ያሉ ትላልቅ መንገዶች ብቻ ሳይሆኑ በተቻለ መጠን ዝቅተኛ ገቢ ያላቸውን፣ አሳዳጊ የሌላቸውን፣ አካል ጉዳተኞችን ታሳቢ ያደረጉ ስራዎች ካልሰራን ብልጽግናችን ሙሉ ሊሆን አይችልም። የተጎዱ ሰዎች የሚያስብ፣ የተጎዱ ሰዎችን የሚያግዝ አሰራር መከተል አለብን ብለን ለበርካታ እጅ አጠር ሰዎች ቤት ገንብተን ስንሰጥ ነበር። ማዕድ ስናጋራ ነበር። በየሰፈሩ ህፃናት መዋያ አጥተው አስፋልት ላይ ኳስ ሲጫወቱ ጉዳት እንዳይደርስባቸው የስፖርት ማዘውተሪያ ቦታዎችን ስንገነባ ነበር። ከዚያም በላይ በርካታ ትምህርት ቤቶች በተለይም ለአካል ጉዳተኞች አዲስ አበባ ላይ የተገነባውን የዓይነ ስውራን ትምህርት ቤት ጨምሮ በርካታ ትምህርት ቤቶች ተገንብተዋል። ኦሮሚያ ውስጥ ቅድም ተገለጸው በሺ የሚቆጠሩ መዋለ ሕጻናት በህዝቡ ትብብርና መዋጮ ተገንብተዋል። እነዚህ ስራዎች ትውልድን ለመገንባት በእጅጉ የሚያግዙ ስለሆነ ተጠናክሮ መቀጠል አለባቸው።
መንግስት ከተባበሩት አረብ ኤሚሬትስ መንግስት ጋር በጋራና በትብብር የሚያከናውናቸው ሰውን መሰረት ያደረጉ የልማት ስራዎች የሀገራቱን ወዳጅነት የሚያጠናክር ስለመሆኑም ጠቁመዋል።
ሼክ መሐመድ ቢን ዛይድ የኢትዮጵያ ወዳጅ፣ የኔ ወንድም፣ ለየት የሚያደርግ ባህሪያቸው ከኢንቨስትመንት ይልቅ፣ ከድግስ ይልቅ ድሃን፣ ወላጅ አልባ የሆኑ ሰዎችን፣ አይነ ስውራንን፣ ህፃናት የሚማሩበት ትምህርት ቤት በሚመለከት የሚነሳላቸውን የትብብር ጥያቄ ሁለት ጊዜ አያስቡ። በጣም በርካታ ፕሮጀክቶች ኢትዮጵያ ውስጥ ለምሳሌ ሀላባ አካባቢ ብዙ የውሃ ችግር ነበር። የውሃ ችግር እንዲፈታ እና ህዝቡ ውሃ ተጠቃሚ እንዲሆን በርካታ ስራ ሰርተዋል። ባሌ አካባቢ በርካታ ስራ ሰርተዋል። አዲስ አበባ ላይ የአይነ ስውራን ትምህርት ቤት ገንብተዋል። ይህንን በቀላሉ አንመለከተውም። ብዙ ወዳጅ ሀገራት ኢንቨስት አድርገው የሚጠቀሙበትን የስራ መስክ ይመርጣሉ፣ ወይም ሰጥተው የሚቀበሉበትን መስክ ይመርጣሉ። ከኛ ብዙም ሳይፈልጉ ችግርተኞችን የሚያስብ፣ ድሃን የሚረዳ ስራ ላይ የሚሳተፉ እነዚህን መልካም ሰዎች በከፍተኛ ፍቅርና አክብሮት ማድነቅ፣ ወዳጅነታቸውን በክብር ማየት ያስፈልጋል።
ያለን ሀብት በመልካም ተግባር ላይ መዋል የሚመሰገን መሆኑን የተናገሩት ጠቅላይ ሚኒስትር አብይ በቀጣይም ተመሳሳይ ተግባራት ላይ የሚደረጉ ድጋፎች አጋዥ መሆናቸውን ተናግረዋል።
ይሄ በአረብኛ መብሩክ ይባላል። መብሩክ የሆነ ስራ ነው። ከሁሉ ኢንቨስትመንት የበለጠ ለወላጅ አልባ ልጆች፣ ህጻናት፣ እጅ አጠር ሰዎች የሚሰጥ ማንኛውም ድጋፍ ለእኛ ሁል ጊዜ ልብ የሚያሞቅ ስራ ነው። እኔ ይህንን ስፍራ የማየው ልክ እንደ ህዳሴ ነው። ከዚህ ገብተው የሚማሩ ወላጅ አልባ ህጻናት ነገ የአገር መሪ፣ ሳይንቲስቶች፣ ዶክተሮች ሊሆኑ ይችላሉ። በትክክል ወላጅ ሆነን ካሳደግናቸው ለሀገር የሚጠቅሙ ስለሚሆኑ እንደነዚህ አይነት ስራ በጣም በጣም ጠቃሚ ናቸው። በህይወት ዘመናችን ሁሉ ልንሰራ ልናግዝ የሚገባው ስራ እንደዚህ ያለውን ስራ ነውና ዶክተር ሀምዳን ቲሞቹም እንኳን ደስ ያላችሁ፣ መልካም ስራ ነው። በዚህ ልትኮሩ ይገባችኋል። አሁን እንደምታውቁት ኢትዮጵያ ትልቅ potential ያላት ትልቅ አገር ናት። እነዚህ ልጆች ተምረው ሲያድጉ ደግሞ የእናንተ ልጆችና የእኛን ልጆች የሚያስተሳስሩ ድልድዮች ይሆናሉ። ወዳጅነታችን የሚቀጥል የሚዘልቅ እንዲሆን ልጆች ላይ መስራት ጠቃሚ ይሆናል። በእንደዚህ ያለ መሰል ስራ በቀጣይም እንድትተባበሩ ከወዲሁ ጥሪዬን ማቅረብ እፈልጋለሁ።
አብዲ ቦሩ የህፃናት ማሳደጊያ ማዕከል በውስጡ የክሊኒክ፣ የመኝታ ክፍሎች፣ የህፃናት መጫወቻና ማቆያ፣ library እንዲሁም ቅድመ መደበኛና አንደኛ ደረጃ ትምህርት ቤትን ያካተተ ነው።
በዚሁ ስነ ስርዓት ላይ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የአብዲ ቦሩ ህጻናት ማሳደጊያ ማዕከል ተገንብቶ እንዲጠናቀቅ ላበረከቱት አስተዋጽኦ የተባበሩት አረብ ኤሚሬቶችን ምስጋና አቅርበው መሰል ማዕከላት ግንባታም በሌሎች አካባቢ ተጠናክሮ መቀጠል እንዳለባቸው ጠቁመዋል።
Deeggarsa pirezidaantii mootummaa gamtoomanii Arab Emireetiin
የተባበሩት አረብ ኤሚሬቶች መንግስት ይህንን ማዕከል በከፍተኛ ጥራት እንዲገነባ ስላደረገልን በጣም እናመሰግናለን። የነገ ሀገር ተረካቢ የሆኑ ህጻናትን ሊጠቅም የሚችል ማዕከል ገንብቶ አስረክቦናል። ከአረብ ኤሚሬቶች መንግስት ጋር ያለን የወንድማማችነት ግንኙነት በሸገርና በተለያዩ ኦሮሚያ አካባቢዎች እንዲሁም በአጠቃላይ በሀገሪቱ የተለያዩ ትልልቅ ስራዎችን በተጨባጭ የማህበረሰቡን አኗኗር እየቀየሩ ይገኛሉ። ለዚህም እያመሰገንኩ መሰል ማዕከላትን በሌሎች አካባቢዎችም ለማስፋፋት በትኩረት እንደምንሰራ መግለጽ እወዳለሁ።
ይህ በእንዲህ እንዳለ የተባበሩት አረብ ኤሚሬቶች ቀይ ጨረቃ ቦርድ ሰብሳቢ የሆኑት ዶክተር ሐምዳን አልመዝሪኢ ከጊዜ ወደ ጊዜ የሁለቱ ሀገራት ግንኙነት የተጠናከረ መምጣቱን በስነ ስርዓቱ ላይ ተናግረዋል።
يطيب لي أن أنقل لكم تحيات سيدي صاحب
ለተባበሩት አረብ ኤምሬቶች ሰላምታዬን ማቅረብ እፈልጋለሁ። የኢትዮጵያና የተባበሩት አረብ ኤምሬቶች ግንኙነት እያደገ የመጣና በጠንካራ አቋም የተደገፈ ነው። ከኢትዮጵያ ጋር ይህን መሰል ሰውን የሚደግፉ ተግባራት ላይ በትብብር እንሰራለን። ይህ የትብብር መገለጫቸው ለሰብአዊ ግልጋሎት የሚውሉ በመሆኑ ተምሳሌታዊ ነው። ስራው እንዲሳካ ላደረጉ የመንግስት የስራ ኃላፊዎችና ባለድርሻ አካላት ምስጋና እናቀርባለን።
ይህ ዜና በቀጥታ የተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕሮጀክት አፈጻጸሙን በከፍተኛ ሁኔታ እያሳደገ መጥቷል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው በዲጂታል ልህቀት ዓለም የደረሰበት የኮንስትራክሽን አቅምን ፈጥረናል ሲሉ ተናግረዋል። አሸናፊ እንዳለ ዝርዝሩን ይዟል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከመንግስት የልማት ድርጅቶች መካከል አንዱ ሲሆን የቃሊቲ ኢንዱስትሪ ዞንና የልቀት ማዕከሉ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተጎብኝቷል። ማዕከሉ የተገጣጣሚ ህንፃ፣ የጎማ መልሶ መጠቀሚያ፣ የፕላስቲክ ፓምፕና ሌሎችንም ምርቶች በማምረት ላይ ይገኛል። የመንግስት የልማት ድርጅቶች ራሳቸውን ከመቻል አልፈው ውጤታማና ትርፋማ እንዲሆኑ መንግስት የተለያዩ ስራዎችን መስራቱን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን የኮርፖሬሽኑ ውጤታማነት ለዚህ አንዱ ማሳያ ነው ብለዋል።
ባየነው ነገር በጣም ደስ ብሎናል። ኢንጂነር ዮናስ፣ በዚህ አጋጣሚ በጣም እስካሁን ባደረግካቸው እንቅስቃሴዎች ተሳክቶልሃል። ትልቁ ግብ የነበረው ከችግር መውጣት ነው። አሁን ከችግር እግራችሁ እየወጣ ነው። ከዚህ በኋላ ደግሞ የበለጠ ትርፋማ፣ የበለጠ ደግሞ በሀገሪቱ የኮንስትራክሽን ዘርፍ ውስጥ ያሉ ችግሮችን የሚፈታ ተቋም፣ ቅድም እንዳየነው እና book እንደተደረገው መሬት ያ shed ተጠናቆ massive production ኖሮ እያንዳንዱ ኮንትራክተር ሳይቸገር መጥቶ የኮንስትራክሽን ግብአቶችን እዚሁ ከተመረተበት ገዝቶ ወደ ገበያው ሄዶ ወደ ራሱ site ሄዶ የሚሰራበትን አይነት አማራጭ ወደ ማምጣት መሸጋገር ይጠበቅባቸዋል።
የተጀመሩ ፕሮጀክቶችን ማጠናቀቅ ይገባል ያሉት ምክትል ጠቅላይ ሚኒስትር ተመስገን ኮርፖሬሽኑም በአገሪቱ የሚስተዋለው የቤት ችግርን ለመፍታት አጋዥ መሆን ይገባዋል ብለዋል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በሀገሪቱ የኮንስትራክሽን ዘርፍ ውስጥ እና ደግሞ ትልቅ ማነቆ ባለባቸው፣ ለምሳሌ የ housing ችግር በጣም ትልቅ ችግር ነው። ስለዚህ low cost ቤቶችን ገንብቶ ለተጠቃሚ መስጠት፣ ማስተላለፍ፣ እዚህ አካባቢ ያለውን የቤቶች ግንባታ በጣም በትልቁ ሊቀይር የሚችል እንቅስቃሴ አለ። እንቅስቃሴ ብቻ ሳይሆን ሰርታችሁም አሳይታችኋል። አቧሬ ያሉትን ቤቶች ማየት ይቻላል። ምናልባትም አመት ባልሞላ ጊዜ ውስጥ እንደዚያ high rising building ጨርሶ ሁሉን ነገር refurnish አድርጎ ለተጠቃሚ ማስረከብ በጣም ትልቅ quality ነው። በጣም ጥሩ ቤቶች ናቸው። በዚህ ዘርፍ ላይም ትልቅ ነገር ሰርተን አንዱ ትልቁ ነገር ያው ኢንቨስትመንቱን መደገፍ፣ ችግር መፍታት ስለሆነ የኢትዮጵያ ኢንቨስትመንት ሆልዲንግ መቋቋም አንዱ እንትን ይሄ ነው። ወደዚያ እንድንሸጋገር የበለጠ ተጠናክራችሁ እንድትቀጥሉ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው በበኩላቸው ኮርፖሬሽኑ ብቁ ሙያተኞችን መፍጠሩንና በዲጂታል ልዕቀት ዓለም የደረሰበት የኮንስትራክሽን አቅምን መፍጠሩን ተናግረዋል።
ቴክኖሎጂ በታገዘ መልኩ ፕሮጀክቶችን መምራት፣ የግብዓት ችግር እጥረት እንዳይገጥመው ደግሞ ግብዓቱ ራሱ የማምረት እና ከውጭ ተቋማት ጋር አብሮ የመስራት፣ international ተቋም የማድረግ ራዕዩን ለማሳካት የሚያስችሉ ስራዎች እየሰራ ነው ያለው። እንግዲህ ከአቅምም አንጻር የተቋሙ ሰራተኞች፣ professional ኦች፣ የእጅ ባለሙያዎች ሁሉ እየሰለጠኑ የሚበቁበት፣ የተሻሉ ባለሙያዎች እና ሰራተኞች፣ አመራሮች የሚያፈራበት በማድረግ ረገድም center of excellence እንደዚሁ አቋቁሞ ስራ እየሰራ ነው ያለው። ከዛ ውጭ industrialization ን በተመለከተ እዚህ የምታዩቸው ኢንዱስትሪዎች ድሮ የነበሩ ናቸው፣ ግን ደግሞ በአዲስ መልክ ራሳችንን modify አድርገን የሰራናቸውና አቅማችን እንደዚሁ በጣም ሁለትና ሶስት ህንፃ በአመት ማምረት ከሚችልበት ወደ 2000 ቤት መገንባት በሚያስችል ደረጃ አሁን right now ደርሷል።
ኮርፖሬሽኑ በቀጣይ ዓመታት በሀገር ውስጥ ብቻ ሳይሆን በአፍሪካ ተወዳዳሪ የኮንስትራክሽን ተቋም ለመሆን እየሰራ መሆኑንም ገልጸዋል።
ጅቡቲ ላይ branch አለን። ሩዋንዳ፣ ኬንያ፣ ደቡብ ሱዳን እና ሌሎች አፍሪካ ሀገራት፣ 10 አፍሪካ ሀገራት በዚህ 5 ዓመት ውስጥ fully branch ከፍተን ስራ ለመጀመር እንቅስቃሴ እያደረግን ያለ ነው። ከአፍሪካ ሀገራት ውጭም ሌሎች የአውሮፓና የኤዥያ ሀገራት ውስጥም እንደዚሁ ከቴክኖሎጂ ጋራ ቴክኖሎጂዎችን ለማምጣት፣ ተሞክሮችን ለመውሰድ እንደዚሁ liaison office አይነት ነገር ለመክፈት ጥረት እያደረግን ያለ ነው። እነዚህ እንግዲህ በቀጣይ 5 ዓመታት ተቋሙ ወደ አቀደው ራዕይ የሚያሳካለት ወይም የሚወስደው የጉዞ መጀመሪያ ነው የሚሆነው ማለት ነው።
የቃሊቲ የኢንዱስትሪ ዞንና የልዕቀት ማዕከል በተኪ ምርትና በውጭ ምንዛሬ ግኝት ላይ የጀመረው እንቅስቃሴ ለዘርፉ እመርታዊ ለውጥ ወሳኝ ስለመሆኑም ተገልጿል።
ኢትዮጵያና ኡጋንዳ በመከላከያው ዘርፍ ያላቸውን ትብብር ይበልጥ ለማጠናከር ከስምምነት ደረሱ። በኡጋንዳ የጦር ዋና አዛዥ ጀኔራል ሙሆዚ ካይኔሩጋባ የተመራ ልዑክም ለይፋ የስራ ጉብኝት አዲስ አበባ ገብቷል። በጦር አዛዡ ከተመራው ልዑክ ጋር የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሁለቱ ሀገራት በመከላከያው ዘርፍ ያላቸውን ትብብር ማጠናከር በሚችሉባቸው ጉዳዮች ላይ መክረዋል። ዝርዝሩን ከመስከረም ቸርነት።
ኢትዮጵያና ዩጋንዳ በመከላከያ ዘርፍ በትብብር ለመስራት ስምምነት አላቸው። የዩጋንዳ የጦር ኃይሎች አዛዥ ጀኔራል ሙሆዚ ካይኔሩጋባም የኢትዮጵያ ጉብኝት ይህንኑ ትብብር ለማጠናከር ያለመ ነው ብለዋል። የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ።
ኢትዮጵያ መከላከያ እና የኡጋንዳ መከላከያ የጋራ ትብብር አላቸው ለብዙ ጊዜ። ያንን ለማጠናከር እንደገና ዛሬ አዲስ አበባ ላይ ስብሰባ አድርገናል። ከ4 ወር በፊት ካምፓላ ላይ አድርገን ነበር። የዛ ተቀጥላ ስብሰባ ነው። በብዙ ጉዳዮች ላይ አንስተን ተነጋግረናል። የትብብር ነጥቦች አስቀምጠናል።
የዩጋንዳ ጦር ኃይሎች ዋና አዛዥ ጀኔራል ሙሆዚ ካይኔሩጋባ በበኩላቸው ኢትዮጵያና ዩጋንዳ በመከላከያ ዘርፍ የትብብር ስምምነት እንዳላቸው በማስታወስ አሁን ያደረጉት ውይይት ይህንኑ ወደ ተግባር ለመቀየር በጣም ወሳኝ መሆኑን ገልጸዋል።
በመከላከያ ዘርፍ በተለያዩ ነጥቦች ላይ ተወያይተናል። በትብብር የጋራ ስልጠናዎችን ስለማድረግ፣ ስለ ወታደራዊ ኢንዱስትሪ መረጃ ስለመለዋወጥ እንዲሁም ከዩጋንዳ የሰው ኃይል ወደ ኢትዮጵያ መላክና መሰል ጉዳዮች ላይ ተወያይተናል። ውይይታችን ፍሬያማ እንደሆነም አምናለሁ።
ሀገራቱ በዘርፉ በሰው ኃይል ልማት፣ በወታደራዊ አቅም ግንባታ፣ ወንጀልን በመከላከል እንዲሁም መረጃ በመለዋወጥ በጋራ እንደሚሰሩም ተነስቷል።
በመረጃ የጸጥታ መረጃ መቀያየር ላይ የስልጠና ኡጋንዳም ሰው ልከን እንድናሰለጥን እነሱም ወደዚህ ሰው ልከው እንደሚያሰለጥኑ በአየር ኃይል፣ በምድር ኃይል፣ በሁሉ የስልጠና አቅሞች እንደሚሳተፉ ተግባብተናል። በሰላም ማስከበር ላይ አብረን እየሰራን ያለነው ሶማሊያ ላይ፣ እሱንም አብረን አጠናክረን እንድንሰራ ተግባብተናል። ኢንዱስትሪ ላይ የኢንዱስትሪ ምርቶችን መቀያየር ላይ ተስማምተናል።
በቀጣይም በየደረጃው ካሉ ኃላፊዎች ጋር ውይይት በማድረግ ስምምነቶች ተግባራዊ እንዲሆኑ እንሰራለን ብለዋል።
ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት የሚወዳደሩ እጩዎች በፌዴሬሽኑ ያለውን ደንብ በሚገባ ለመተግበርና ጣልቃ ገብነት ባለፉት ዓመታት የአትሌቶችና አሰልጣኞች ምርጫ ፍትሐዊ እንዳይሆን ማድረጉን ተናገሩ። እጩዎቹ ዛሬ ኢቢሲ ባዘጋጀው መድረክ ላይ ቢመረጡ ሊሰሯቸው ያሰቧቸውን እቅዶች አቅርበዋል። አንተነህ ሲሳይ ተከታትሎታል።
ለፕሬዝዳንትነት 7፣ ለስራ አስፈጻሚ ኮሚቴ ደግሞ 23 እጩዎች የቀረቡበት የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ቀጣይ ሳምንት ይደረጋል። የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንት ለመምራት የቀረቡት ሰባት እጩዎች ያላቸውን እቅድ እንዲያቀርቡ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባመቻቸው እድል ቢመረጡ ሊሰሯቸው ያቀዷቸውን አቅርበዋል። ለዓመታት ዓለም አቀፍ ውድድር በመጣ ቁጥር የውዝግብ ምንጭ የሚሆነውን የአትሌቶችና አሰልጣኞች ምርጫን ችግር ለመፍታት ያለውን መመሪያ በሚገባ መተግበርና ጣልቃ ገብነት ማስቀረት ላይ እንደሚሰሩም ተፎካካሪዎቹ ተናግረዋል።
የኢትዮጵያ አትሌቲክስ ፌዴሬሽን የራሱ ሕግና መመሪያ ደንብ አለው። የአትሌቶች መምረጫ መስፈርት ደንብ አለው። የአሰልጣኞች መምረጫ መስፈርት ደንብ አለው። ሕግ አለው፣ ስርዓት አለው። ትልቁ ችግር ብዬ የማምነው ኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ገብቶ በአመራርነት የሚረከብ ስራ አስፈጻሚ የሆነ ፕሬዚዳንት ወይም ደግሞ ሌላ የአመራር አካል ሕጉን የመተግበርና በአጠቃላይ ሕጉን ገምግሞ ወይም ደግሞ የሁሉም አካል ሕግ አድርጎ የአትሌቶቹም የአሰልጣኞችም የዳኞችም ሕግ አድርጎ ያንን ሕግ መተግበር ላይ ነው ችግር አለ ብዬ የማስበው። ብዙ ጊዜ
የአትሌቱን እንባ ብቻ ሳይሆን የህብረተሰቡን ፍላጎት በተሟላ መንገድ ማሳካት ይገባልና ጥሩ አገልጋይ መሆን ነው። በጣም ጥሩ servant leader መሆን ነው ለአትሌቱ ትልቁ ነገር። ያለው ክፍተት ያው የአመራር ክፍተት ነው። የአመራር ክፍተቱን በ strategic ና ተቋሙን ሪፎርም አድርጎ መምራት ይጠበቃል ማለት ነው።
በአመራሮች ወይ በአሰልጣኞች ወይ በመቀራረብ ህጎች እየተሸራረፉ አትሌቶች ሲጎዱ ሀገርም ሲጎዳ እናያለንና ጥሩ የሆነ መምረጫ መስፈርት ቀድመን አውጥተን የጋራ አድርገን ያንን ሁሉም አካል ተግባራዊ እንዲያደርገው እንሰራለን ማለት ነው። ስለዚህ ትልቅ ኃላፊነት የሚጠይቅ ቦታ እስከሆነ ድረስ ያንን ለመተግበር ዝግጁ ነን።
በሌላ በኩል ደግሞ ዓለም አቀፍ ተሞክሮዎችን ማምጣት፣ በስምምነት መስራትና የአሰራር ስርዓትን መዘርጋት ዘላቂ መፍትሄ ላጣው የአሰልጣኞችና የአትሌቶች ምርጫ መፍትሄ መሆኑን አስቀምጠዋል።
አሰራሩ ለስፖርቱ ቤተሰብ ግልጽ መሆን አለበት፣ ክፍት መሆን አለበት ብዬ አምናለሁ። ሌላኛው ችግሩ የአመራር ችግር ነው። የቆራጥ አመራር ችግር፣ የመሪም የውሳኔ ሰጪ አመራር ችግር አለ፣ ክፍተት አለ። እነዚህን ችግሮችን ኢትዮጵያ የሚመጥን አትሌቲክስ መፍጠር ነው ያለብን። ውድድራችን ከሀገር ውስጥ አይደለም፣ ከዓለም አቀፍ ነው። ስለዚህ የሌሎቹን ተሞክሮ በመውሰድ የአደረጃጀቱን፣ የውድድር ስርዓቱን፣ የተለያዩ ነገሮችን መስራት አለብን ብዬ አምናለሁ።
ተስማምቶ ያለመስራት ችግሮችም አሉ። እነዚህ ነገሮች እንደ ሀገር ውጤቱ ላይ የአትሌቲክስ ውጤት ላይ ተጽዕኖ ያሳድራሉ። እዚህ እንደዚህ አይነት ችግሮች ካሉ ደግሞ ልጆቹ ዓለም ላይ ሄዶ ውጤት ሊያመጡ ይችላሉ። ሀገር ውስጥም በተመሳሳይ አንድነት አይኖራቸውም። ዋና መሰረቱ ጭንቅላቱ ካልተስተካከለ ከታች ያለው ነገር ይበላሻል። ስለዚህ አንድ ሆኖ ተስማምቶ መጀመሪያ ራሳቸውን አንድ ማድረግ ያስፈልጋል። ከዛ በኋላ ደግሞ አትሌቶቹ አንድ የሚሆኑበትን መንገድ ማመቻቸት ያስፈልጋል።
እኔ እንግዲህ ፕሬዚዳንት ሆኜ ከተመረጥኩ ከስራ አስፈጻሚ team ጋር እንዲሁም ከባለድርሻ አካላት አትሌቶቹን በመሰብሰብ professionals፣ በደንብ የተማሩ እውቀት ያላቸው researchers አሉ ኢትዮጵያ ውስጥ በስፖርቱ ላይ። እነዚህ ሰዎች እድል አልተሰጣቸውም። እዛ አካባቢ እንዲደርሱ ራሱ የተፈቀደላቸው አይመስልም። በዛ ደረጃ ነው እኔ የማየው። እነዚህን አቅሞች ሰብሰብ አድርገው መጠቀም፣ መስራት፣ በደንብ የአሰራር ስርዓት መዘርጋት፣ ክፍተት ሲኖር ደግሞ ተጠያቂነት እንዲኖር፣ accountability እንዲሰፍን ማድረግ።
ከፍተኛ ችግር የፈጠረው አትሌቱ ነው አሰልጣኙን የሚመርጠው።
በየትኛውም ዓለም የሌለው ማለት ነው። ምክንያቱም አትሌት ዛሬ አሰልጣኝን ይመርጣል። ምክንያቱም settle የተደረገው ነገር የለም፣ ምንም የተሰራ ስራ ባለመኖሩና ፌዴሬሽኑ ደግሞ ያለመግባባት፣ የአመራር ችግር ወዲና ወዲህ በ routine ስራ ተወጥሮ የግል ጥቅም የማሳደድ፣ ይህ አትሌቶቹን ደግሞ ከኢትዮጵያ አትሌቲክስ ፌዴሬሽን ውድድር ከማዘጋጀታቸው በፊት ወደ ውጭ ተልኮ እንደገና ደግሞ መጥቶ በወቅቱ ስራ ያለመስራት እና ይሄ ተደምሮ በጣም ከፍተኛ ችግር አለው። ይሄንን ለማስተካከል መጀመሪያ coaching staff ተጠናክሮ በዛ መሰረት ሂደቱ ተደርጎ መሰራት መቻል አለበት ብዬ ነው የሚያስቀምጥ።
ከኢትዮጵያ ቴሌቪዥን የምሽቱ ዜና እንደቀጠለ ነው። የአዲስ አበባ አስተዳደር የመኖሪያ ቤት ችግርን የሚፈቱ ዘመናዊ መኖሪያ ቤቶችን ከባለ ሀብቶች ጋር በመቀናጀት እያስገነባ መሆኑን ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ የከተማ አስተዳደሩ ለልማት ተነሺዎች የሚውሉ መኖሪያ ቤቶችንም ከተለያዩ ባለሀብቶች ጋር እያስገነባ መሆኑንም ተናግረዋል። አሚር ጌቱ ዝርዝሩን ይዟል።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ የበጎነት መኖሪያ መንደር በመገኘት በከተማ አስተዳደሩና በሚድሮክ ኢንቨስትመንት ግሩፕ ቅንጅት እየተገነቡ የሚገኙ ዘመናዊ መኖሪያ ቤቶችን ጎብኝተዋል። ቤቶቹ ለልማት ተነሺዎችና ለአቅመ ደካሞች እየተላለፉ መሆኑን ተናግረዋል።
ልደታ ላይ የመሰረትነው የበጎነት መንደር ነው። እስካሁን ድረስ ወደ ሰባት ህንፃዎች አልቀዋል። በመጀመሪያው ዙር ሶስት ህንፃዎች በፍጥነት በኦቪድ ኮንትራክተርነት የተለያዩ በጎ አድራጊ ድርጅቶችን አቀናጅተን የገነባነውና ለነዋሪዎቻችን በተለይም ደግሞ ለወንዞች ዳርቻ ልማት ተነሺዎች ያስገባነው ያስረከብነው ቤት ነው። እዚህ እንደምናየው ደግሞ አራት ህንፃዎች ናቸው። ሁለቱ ህንፃዎች የመጀመሪያ ዙር ላይ አልቀዋል። ሁለቱ ደግሞ አሁን በማለቅ ላይ ነው ያሉት። በአጠቃላይ ሰባት ህንፃዎች ተገንብተዋል ማለት ይቻላል።
በዛሬው ዕለት የተጎበኙት የመኖሪያ ቤቶች ግንባታ በአዲስ አበባ ከተማ አስተዳደርና በሚድሮክ ኢንቨስትመንት ግሩፕ ትብብር እየተገነቡ ያሉ ናቸው ያሉት ከንቲባዋ፣ በአካባቢው በሌሎች የከተማዋ ባለሀብቶች እየተገነቡ ያሉ ህንፃዎች መኖራቸውንም ጠቁመዋል።
እነኚዎቹን ህንፃዎች አሁን እያለቁ ያሉትን የከተማው አስተዳደሩ ከሚድሮክ ኢንቨስትመንት ግሩፕ ጋራ በጋራ በመሆን ፋይናንስ ድጋፍ በሚድሮክ ኢንቨስትመንት ገንቢነት፣ ከተማ አስተዳደሩ ደግሞ መሬት፣ ብረት እና አሸዋ ድንጋይ የመሳሰሉትን በማቅረብ በአጋርነት በጋራ እየተገነባ ያለ ነው። በተጨማሪ አሁን ሌሎች በጎ አድራጊ የሆኑ የከተማችን ባለሀብቶች የጀመሩት አራት ህንፃዎች አሉ። በጥቅሉ እዚህ site ላይ ወደ 11 የሚሆኑ ትልልቅ ለከተማችን ነዋሪዎች አገልግሎት የሚውሉ፣ በተለይም ለአቅመ ደካሞች፣ ኑሮ ጫና ላለባቸው፣ ለልማት ተነሺዎች እያዋልነው ያለነው የቤት ስራ ነው።
ከንቲባ አዳነች የበጎነት መንደር ለከተማዋ ነዋሪዎች የስራ ዕድል ከመፍጠር ጀምሮ የኑሮ ሁኔታን ማሻሻል ያስቻለ ነውም ብለዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስኪያጅ አቶ ጀማል አህመድ የግንባታው ሂደት የተፋጠነ እንዲሆን በከተማ አስተዳደሩ ከፍተኛ ድጋፍ እየተደረገ ስለመሆኑም ጠቁመዋል።
192 አፓርትመንቶች የያዘ ሰርተን እንድናስረክብ ተጠይቀን ከከተማው ጋር ከተማው ብረት አቅርቦልን መሬቱን አዘጋጅቶ የቀረውን ሚድሮክ ሰርቶ አሁን በማጠናቀቅ ላይ ነው። እንግዲህ ከዚህ በኋላ ወር ከ15 ቀን ነው የተባለው። በወር ከ15 ቀን የመጨረሻ የ finishing ስራው ያልቃል።
የሚገነቡት ቤቶች አንድ ዘመናዊ ቤት ሊያሟላው የሚገቡ መስፈርቶችን አሟልቶ እየተገነባ ስለመሆኑም ተጠቁመዋል። የስራ ዕድል ማስፋት፣ የውሃ ጉድጓድ ቁፋሮና የሊፍት ስራ ሌሎች ትኩረት የሚሰጣቸው ጉዳዮች መሆናቸውም ተጠቁመዋል።
በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በመላ ሀገሪቱ እየተከናወኑ የሚገኙ ልማቶች ከተሞቹን ለነዋሪዎቻቸው ምቹ እያደረጉ መሆኑን የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ተናገሩ። ሚኒስትሩ ዶክተር አለሙ በደሴ ከተማ የሌማት ትሩፋት፣ የኮሪደር ልማት፣ የመንገድ መሰረተ ልማት ማስፋፊያና የ smart city ፕሮጀክቶችን አተገባበር ጎብኝቷል። የደሴ ከተማን ፈጣን አገልግሎት የሚገኝባትና ለነዋሪዎቿም ምቹ ለማድረግ የተጀመሩ ተግባራትን ሚኒስትሩ ዶክተር አለሙ ሲሜ አድንቀዋል። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነትና አቅጣጫ ሰጭነት በመላ ሀገሪቱ እየተከናወኑ የሚገኙ የቱሪዝምና የኮሪደር ልማት ስራዎች ከተሞችን ዘመናዊና ለነዋሪዎቻቸውም ምቹ እያደረገ ስለመሆኑም ነው የተናገሩት። መንግስት ከተሞችን ለነዋሪዎቹ ምቹ ለማድረግ የተለያዩ ልማቶችን እየሰራ መሆኑን የገለጹት ሚኒስትሩ ዶክተር አለሙ ሲሜ የልማት ስራው እንዲፋጠን ደግሞ አስፈላጊውን ድጋፍ እንደሚደረግ አረጋግጠዋል።
ገበታ ለትውልድ ሁሉም አካባቢ ይሰራል። ይሄ ከፌዴራል መንግስት ግዳጅ ሆኖ ሳይሆን ክቡር ጠቅላይ ሚኒስትሩ በራሳቸው ገቢ እያሰባሰቡ ወይ ደግሞ ራሳቸው የጻፉትን መጽሐፍ እየሸጡ ወይ ደግሞ ከሌላ በልመና የሚያመጡትን ገንዘብ በሁሉም የኢትዮጵያ አካባቢ በተለይ የቱሪዝም እምቅ ሀብት ባላቸው አካባቢ ይሄ ስራ ሰርተው አገር በቱሪዝም ሀብቷን ያልተጠቀመችበትን የቱሪዝም ሀብቷን ተጠቅማ ወደ ብልጽግና የምታደርገው ጉዞ ይህ ትርፍ ነው ማለት ከሚጠበቀው በላይም ሄዶ እየሰራ ነው የፌዴራል መንግስት። የልማት ኮሪደር ብሎ ሰርቶ አሳይቶ ሌሎችም እንዲሰሩ ያደረገው ይሄም ከሚጠበቀው በላይ ነው።
የደሴ ከተማ የኮሚኒኬሽን ጉዳዮች መምሪያ እንደዘገበው የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ የ smart city ፕሮጀክት ትግበራን ጨምሮ የኮሪደር ልማቱ 24 ሰዓት ያለማቋረጥ እየተሰራ መሆኑን ተናግረዋል።
አጠቃላይ አሁን የመንገድ መሰረተ ልማት እያለማን ነው። አሁን ከዚህ መንገድ መሰረተ ልማት ጎን በጎን ደግሞ የመልሶ ማልማት ስትራቴጂ እንከተላለን ማለት ነው። ምክንያቱም እዚህ መንገድ አልምተሃል፣ መሰረተ ልማቱ በጣም ምርጥ ነው። እዚህ ደግሞ ዱሪቶ ሆነ ቤት ተሰባስቦ አይሆንም ማለት ነው። ስለዚህ ወደ መልሶ ማልማት መግባት ማህበረሰቡን ራሱን ማህበረሰብ እዛው ነዋሪውን ማህበረሰብ ያሳተፈ የመልሶ ማልማት አቅጣጫ እንከተላለን ብለን ስትራቴጂ ነድፈን እየሰራን ነው የምንገኘው።
ባህላዊ ሽምግልናና የእርቅ ስርዓትን በማጠናከር የፍርድ ቤቶችን ጫና ማቃለል እንደሚገባ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ አሳሰቡ። ባህላዊ የእርቅ ስርዓትን ከመደበኛው የፍርድ ስርዓት ጋር ማካተት በፍርድ ቤት መር አስማሚነትና እንደዚሁም ደግሞ በግልግል ዳኝነት ላይ የተዘጋጀ አውደ ጥናት በባህር ዳር ተካሂዷል። የተከታተለችው ራሄል ፍሬው።
በመድረኩ ባህላዊ ሽምግልናና የእርቅ ስርዓት ፋይዳና ተሞክሮ እንዲሁም ይህንን ስርዓት ከመደበኛ የህግ ስርዓታቸው ጋር አጣጥመው እየተገበሩ የሚገኙ የኦሮሚያና የሲዳማ ክልሎች ተሞክሮን ጨምሮ ፍርድ ቤት መር አስማሚነትና የግልግል ዳኝነት ትግበራን የተመለከቱ ጥናቶች የቀረቡበት ነው። እነዚህን መልካም ተግባራት የበለጠ በማጎልበት የማህበረሰቡን ችግሮች ለመፍታትና የፍርድ ቤቶችን ጫና ለማቃለል መጠቀም ይገባልም ብለዋል።
ፍትህን ደግሞ ለማምጣት በመንግስታዊ ተቋማቶቹ ብቻ፣ በፍርድ ቤት ብቻ ሁሉንም መሸፈን ደግሞ ከጊዜም ካለን ማህበራዊ ትስስርም ከማስቀጠል አንጻር ሙሉ ነው ተብሎ የሚወሰድ አይደለም።
የፍትህ ሚኒስትር ዴኤታ ዶክተር ኤርሚያስ የማነ ብርሃን ለውጡን ተከትሎ በፍትህና በዳኝነት ዘርፉ የተለያዩ የለውጥ ስራዎች መተግበራቸው አዎንታዊ ውጤት ማስገኘቱን ገልጸው የፍትህ ስርዓቱ ማህበረሰባዊ መሰረቱን እንዲያጠብቅም እየተደረገ ነው ብለዋል።
የባህላዊ የዳኝነት ስርዓትን በአማራ ክልል የመዘርጋት የሚባለው አንደኛው ከፍተኛ ትኩረት በፍትህ ትራንስፎርሜሽን ፍኖተ ካርታ ውስጥ ከተካተቱት ውስጥ አንዱ ነው።
የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው የአማራ ክልል የዳበረ የግጭት አፈታት ስርዓትና ባህል ባለቤት መሆኑን ጠቅሰው ተጨማሪ ተሞክሮችን በአግባቡ ተግባራዊ በማድረግ ጥቅም ላይ ለማዋል መድረኩ መዘጋጀቱን አስገንዝበዋል።
እነዚህ አማራጭ መንገዶች ከቅልጥፍናና የፍትህ አገልግሎትን ውጤታማነት ከማሳደግ ባሻገር በትክክል እውነትን በማውጣት እንዲሁም ቁርሾችና በደሎች በትክክል እንዲሽሩና ጉዳቶች እንዲጠገኑ በማድረግ ረገድ ከፍተኛ ፋይዳ ያላቸው ናቸው።
የመድረኩ ተሳታፊ ሀገር ሽማግሌዎች ባህላዊ እርቅ ስርዓትን ከዘመናዊ የፍትህ ስርዓት እውቀት ጋር ማጣመር ተአማኒና ፈጣን ፍትህ እንዲረጋገጥ የሚያስችል ነው ይላሉ።
በስውርም በጨለማም ማንም ሰው እንዳይጎዳ በትክክለኛ በዚህ በመደበኛ ሕግ መረጃ በሌለው ሰው ተጎድቶ እንዳይቀር በዚህ ትክክለኛውን ትናስማማበትና ትናስተዳድርበት የቆየን።
የአማራ ክልልም አካባቢ በርካታ ባህላዊ የእርቅ ስነ ስርዓት ማስፈጸሚያ መንገዶች አሉ፣ ባህሎች አሉ። ይሄን ዘመናዊ ማድረጉ ጥሩ ስለሆነ ጅምሩ በጣም የሚመች እንደሆነ ነው እያየ ያለሁት።
በመድረኩ ባህላዊ የእርቅ ዘዴዎች፣ የፍርድ ቤት አስማሚነትና የግልግል ዳኝነት ላይ ያተኮሩ ጥናቶች ቀርቦበታል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ሁሉም ሰው ወደፊት ለማድረግ ያቀደው አንድ ጉዳይ አለው። የእርሶስ ምንድን ነው?
ያቋረጥኩትን ትምህርቴን መቀጠል።
ኢንሻአላህ በቅርቡ ኒካ አስራለሁ።
ሀገር ለማየት አስቤያለሁ።
አላህ ቢልልኝ ሀጅ አደርጋለሁ።
ህልሞ ህልሙ የሆነ እቅዶን በቶሎ እንዲያሳኩ አብሮት የሚሰራ ሁነኛ አጋር ብንጠቁሞትስ? ሲቢኢ ኑር ከወደፊት እቅዶ ጋር አብረው የሚሄዱ ትርፍ አጋር የቁጠባ ሂሳቦች ማዘጋጀቱን ሰምተዋል?
ኧረ እንደዚህ ይቻላል እንዴ?
ይሄም አሪፍ ሀሳብ ነው።
ታዲያስ ሲቢኢ ኑር በጥረቱ ያገኙትን ሐቅዎን ሐላል የሆኑ ስራዎች ላይ ኢንቨስት በማድረግ ትርፍ የሚያጋሩ የቁጠባ ሂሳቦችን አቅርበዋል።
የሙዳረባ ኢንቨስትመንት ሂሳቦች እንደየሂሳቡ አይነት ከ67 እስከ 99% የትርፍ ተጋሪ የሚያደርጉ ሲሆን የሙዳረባ ጊዜ ገደብ ሂሳብ አማራጮችንም አቅርበዋል። እንደየምርጫው በቀረቡት የሙዳረባ የቁጠባ ሂሳቦች ገንዘቦን አስተማማኝ በሆነው ባንካችን እየቆጠቡ ሀላል ትርፍ ይጋሩ። ሲቢኢ ኑር፣ የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
በመጨረሻም እስራኤል በኢራን የኒውክሌር ጣቢያዎች ላይ ጥቃት ለመፈጸም ዝግጅት እያደረገች መሆኑ ተዘግቧል። የእስራኤል አየር ኃይል በኢራን የኒውክሌር ጣቢያዎች ላይ ጥቃት ለመፈጸም ዝግጅት እያደረገ መሆኑን የእስራኤል ወታደራዊ አዛዦችን ዋቢ አድርጎ ፎክስ ኒውስ ነው የዘገበው። ዝርዝር የጥቃቱ ሂደቶችና የሚፈጸሙበት ጊዜን በተመለከተ ግን በግልጽ የታወቀ ነገር የለም ነው ያለው ዘገባው። ነገር ግን እስራኤል በኢራን ላይ ጥቃት የምትከፍት ከሆነ በቀጠናው አዲስ ትኩሳትን ያስከትላል የሚል ስጋትንም አጭሯል። የእስራኤል ወታደራዊ አዛዦች የሄዝቦላ መዳከምና የሶሪያው ፕሬዝዳንት የበሽር አልአሳድ ከስልጣን መወገድ በኢራን ላይ ለሚፈጸም ጥቃት አመቺ ጊዜ ሊሆን እንደሚችል ነው የተመላከተው። የሄዝቦላ መሪ ግድያን ተከትሎ እስራኤል በኢራን ለተፈጸመባት የሚሳኤል ጥቃት የአጸፋ ምላሽ ትፈጽማለች ተብሎ ቢጠበቅም በአሜሪካ ግፊት የተነሳ እቅዷን እንደተወችው ነው ከዘገባው ለመረዳት የተቻለው። የታህሳስ 5 ቀን 2017 ዓ.ም የኢትዮጵያ ቴሌቪዥን የምሽቱን ዜና በዚሁ አጠናቀቅን። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ሰላም።